ኢየሱስ እንደሚለው ደቀ መዛሙርቱን ወደ እርሱ ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ ሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪ ስጡት አላቸው። ሰጡት። አሳዳሪ የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩን ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። ክብር ለኢየሱስ ይሁን። በሶስተኛው ቀን እንግዲህ ትላንትና ምን አይተናል? ከዚህ የሚበልጥ ነገር ታያለህ ብሎት ነበረ። ከዚህ የሚበልጥ ለምን? አንተ የሕያው የእግዚአብሔር ልጅ የእስራኤል ንጉሥ ነህ ስላለው፣ ከበለስ በታች አየው ስላለው ፊልጶስ ማለት ይህን ስላልኩ ነው ያመንከው፣ ገና ከዚህ የሚበልጥ ታያለህ። ሰማይ ተከፍቶ የእግዚአብሔር መላእክት በሰው ልጅ ላይ ሲወጡ ሲወርዱ ታያላችኋል። ያ ማን ነው ያዕቆብ ያየው መሰላል ክርስቶስ እንደሆነ፣ ሰውና እግዚአብሔር የሚገናኙበት፣ okay፣ ሰማይ የሚከፈትበት፣ ሰማይ ለመጀመሪያ ጊዜ የተከፈተው ጌታችን ኢየሱስ ክርስቶስ ሲጠመቅ እግዚአብሔር ሰማይና ቀን ይላል። በሶስተኛው ቀን የሚላችሁ ይህን ካለ በኋላ በሶስተኛው ቀን ደቀ መዛሙርቱን ይዞ ምን ብሎ ነው ወደዚህ ሰርግ ቤት የታደመው? በቃና ዘገሊላ ሰርግ ነበረ። Okay። ማርያም ደግሞ በዛ ነበረች። እናቱ ማርያም በዛ ነበረች። Okay። በገሊላ እንደማደጉ፣ በናዝሬት እንደማደጉ ጌታ ኢየሱስ ክርስቶስ እሷም ከናዝሬት ገሊላ እንደመሆኗ አካባቢው ላይ ሰርግ አለ። ስለዚህ እዛ ሰርግ ቤት ነበረች። ከዛ በኋላ እሱ ከደቀ መዛሙርቱ ጋር ታደመ። ጥሪ ቀርቦለት ነበረ። Just already ጥሪ ሰርግ ነው የተጠራው። Okay፣ ታደመ። ከ3 ቀን በኋላ ታደመ። ሰርግ ከ3 ቀን በኋላ ነው እና በዛም ልክ ማርያም ምን አለችው? የወይን ጠጅ እኮ የላቸውም አለችው። የወይን ጠጅ እኮ የላቸውም አለችው። ጌታ ምን አለ? አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። ይህም ብዙ ዓመት ስለ ምልጃ ያደርጉታል። አንዱ ደግሞ አንቺ ሴት ከኔ ጋር ምን አለሽ ብሏል ምናምን ሲባል የኖረ ነው፣ ታውቁታላችሁ። አንቺ ሴት ማለት የውርደት ስምም አይደለም፣ ማዋረድም አይደለም። ጌታችን ኢየሱስ ክርስቶስ እማዬ ማለት ነበረበት አይደል? አንቺ ሴት ነው ያለው አይደል? Already ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሆነ ነው። እዚህ ጋር የምናየው በዮሐንስ ወንጌል ላይ አምላክነቱን ነው በጣም አትኩሮ የሚያሳየን ዮሐንስ። ስለዚህ አንቺ ሴት ሲል ገብቷችኋል። ሴትና ወንድ አድርጎ የፈጠረ እግዚአብሔር ነው፣ እሱ ነው። ስለዚህ አንቺ ሴት ሲላት አዋርዷ ሳይሆን አንቺ ሴት ማለት ሴት ስለሆነች እንደገና እንደ ልጅ ሳይሆን እዛ ቦታ ላይ act ያደረገው ጌታ ኢየሱስ እንደ አምላክነቱ ነው act ያደረገው። ሰምታችሁኛል? መለኮታዊ ክብሩን ነው እየገለጠ የነበረው። የዮሐንስም intention የክርስቶስን አምላክነት ነው እያሳየን ያለ። መጽሐፉ እንደዛ ነው፣ የተድበሰበሰ አይደለም። ገና ሲጀምር አዋጁ የክርስቶስን እግዚአብሔርነት ነው እየነገረን ያለ። እግዚአብሔር ሥጋ ሆነ ነው እያለን የመጣ፣ በአባቱ እቅፍ ያለ እሱ ተረከ ነው እያለን። ዮሐንስም ምስክርነቱ ስለዚህ ጌታ ስለ እግዚአብሔር ልጅ ነው እና በሚያደርገው ትንቢት ራሱ የተገለጠውን ተመልከቱ። አንተ የሕያው የእግዚአብሔር ልጅ ነህ የሚል ነው ከፊልጶስም፣ okay፣ ከፊልጶስም ማለት ነው። ክብር ለስሙ ይሁን። So ዮሐንስ ወንጌልን ይዘ የኢየሱስ ክርስቶስን የእግዚአብሔር ልጅነት ዘላለማዊ አምላክነት ማየት ካልቻልክ እመነኝ አይነ ተይዟል። የምታያቸውን ተግባራት በሙሉ የእሱን ክብር ሊገልጡ የተጻፉ እንጂ የ somebody ን ክብር ለመግለጥ አይደለም። ዮሐንስንም ክብር፣ የማርያምንም ክብር፣ የማንንም ክብር ለመግለጥ ዮሐንስ አልጻፈም። መግቢያውን አይተናል። ዮሐንስ የጻፈው ሐሰተኛ አስተማሪ ተነስቶ ነበረና አይሁዳዊ የሆነ በኢየሱስ አምላክነት ላይ ማለት ነው። ስለዚህ በእስያ ያሉ ሽማግሌዎች እንዲጽፍ ነገሩት። ከዛ ሲጽፍ ትኩረት የሚያደርገው ሲጀምርም ሲዘጋም በክርስቶስ አምላክነት ላይ ነው።
ዮሐንስ። እና ዮሐንስ መጥምቁ ዮሐንስን ሲገልጥልን ብርሃን አልነበረም ይለናል። ስለ ብርሃን ሊመሰክር ነው የመጣው ይለናል። እውነተኛው ብርሃን እሱ ነው፣ ክርስቶስ ነው ይለናል። ከዛ እሱም አንተ ማን ነህ ሲሉት እኔ እሱን አይደለሁም ይላል። መጥምቁ ዮሐንስም የጫማውን ጥፍር ልፈታ የማይገባኝ ከኔ በፊት የነበረ ከኔ በኋላ የሚመጣ ይላል። ከኔ በፊት ነበር እሱ፣ የሚመጣው ግን ከኔ በኋላ ነው። በመካከላችሁ ቆሟል ይላል። ሳይኖር ሲያልፍ የእግዚአብሔር በግ ይለዋል። ምስክርነቱ የክርስቶስ የእግዚአብሔር ልጅነት ላይ የላከኝ እሱ እንዲህ ብሎኛል። መንፈስ ሲወርድበትና ሲኖርበት የምታየው እሱ ነው። በመንፈስ ቅዱስና በእሳት የሚያጠምቀው የነገርኩ ብሎኛል። እኔም አይቻለሁ፣ ይህን ሰምቻለሁ፣ እኔም መስክሬአለሁ ኢየሱስ የእግዚአብሔር ልጅ እንደሆነ ይላል። ስለዚህ እግዚአብሔር ልጅ ነው ማለት እግዚአብሔር ነው ማለት ነው። አሁን ዮሐንስ በቃና ዘገሊላ እያሳየን ያለው ምንድን ነው? ምንድን ነው እያሳየ ያለው? ምንድን ነው እያሳየን ያለው? መንፈስ ቅዱስ የክርስቶስን አምላክነት ከማርያም ጋር የነበረው conversation ምንድን ነው? ማርያምስ ለምንድን ነው መጥታ የወይን ጠጅ እኮ የላቸውም ያለችው? አየ፣ ከዛ ጊዜ ያልደረሰው አንቺ ሴት አላት። አንቺ mother፣ እናቴ፣ እማዬ ምናምን አላለም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። እዚህ ጋር አምላክነቱን ነው እየገለጠ ያለ። አይደለም የሚል ሰው አለ። በስጋ የተገለጠ አምላክ ነው። እሷም የተነገረላትን ታውቃለች። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ተብላለች። ከማንም በፊት ማርያም የእግዚአብሔር ልጅ እንደሆነ በክርስቶስ ታምናለች። ከማንም በፊት ያመነችው ከመልአኩ ነው። በመልአኩ ስብከት ነው ያመነችው ማርያም። ያመነች ብፅዕት ናት ተባለች። ብፅዕናዋ የመጣው ኢየሱስ እሱ የጸነሰችው ወይም የምትወልደው መልአኩ የነገራት ቅዱሱ የእግዚአብሔር ልጅ መሲሁ መድኃኒት አምላክ እንደሆነ አምና ነው ድነቷን የተቀበለችው ወይም መድኃኒቴ ያለችው። ወገኖች ሰማችሁ? ስለዚህ እንደ ቃል ይሁንልኝ ብላ ወደ ተራራማው ምድር ወደ ኤልሳቤጥ ስትሄድ በኤልሳቤጥ መንፈስ ቅዱስ ሞላባትና ያመነች ብፅዕት ናት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት አለቻት። ኦ ጌታን እንደጸነሰች መልአኩ የእግዚአብሔር ልጅ ይባላል ብሏታል። እግዚአብሔር መሆኑን አምናለች ማርያም። So ስለዚህ በልቧ ትጠብቀው ነበር። So ታውቃለች፣ የወይን ጠጅ አልቆ ጭንቅ ነው። ስለዚህ ማድረግ እንደሚችል ታውቃለች ማለት ነው። ግን እሱ ምን አላት? አንቺ ሴት ጊዜ ገና አልደረሰም፣ ከአንቺ ጋር ምን አለኝ? Okay፣ እርሱ በጊዜ በ time የወደደውን የሚያደርግ አምላክ መሆኑን ገለጠ። ከዛስ ማርያምስ፣ ማርያም የምትገርም አማኝ ናት። የምትገርም ማለት ነው። ድንቅ ሴት ናት። ድንቅ እናት ናት። ዞር አለችና የሚላችሁን ሁሉ አድርጉ አለቻቸው። ለካ ነገር የሚከናወነው እርሷ በምትለው ሳይሆን ሌላ ሰው በሚለው ሳይሆን አምላክ የሚልህን ስታደርግ ነው። ክርስቶስ የተናገረን ስታደርግ ነው ሕይወት የሚቀየረው፣ ነገር ሁሉ የሚለወጠው። ይህን ነገረቻቸው። መታዘዝ ብቻ ነው አለች። አንቺ ሴት ሲል ምኑን እየገለጠ ነው? አንቺ ሴት ከአንቺ ምን አለኝ ሲል ምኑን እየገለጠ ነው? አያችሁ፣ እሱ አምላክነቱን ክብር እየገለጠ ነው። አዎ የአምላክነትን ክብር እየገለጠ ነው። Brother ዮሐንስ የጻፈበት intention መያዝ አለባችሁ። መንፈሱ ማግኘት አለባችሁ። እናቱን አንቺ ሴት አላት። አንቺ ሴት ማለት ማዋረድ አይደለም፣ ግን normal ማንንም ሰው እንደምትጠራው። ስለዚህ ጌታ ማለት ነው እናቱም ሁሉም በፊቱ አንድ ናቸው በአምላክነቷ። በስጋ እንደመወለዱ ደግሞ እናቱ ናት። እናቴ ይላል፣ እማዬ ሲል ኖሯል፣ ሲያገለግላት ኖሯል። አሁን ግን ጊዜው ደርሷል፣ time ኡ ደርሷል። የአባቱ ፍቃድ ሊያደርግ መጥቷል። የአባቱ ፍቃድ የራሱ ፍቃድ ነው። ያንን ሊሰራ ነው። ስለዚህ መግለጥ ያለበትን ቦታ ላይ አምላክነቱን መግለጥ አለበት። እዚህ እንትን ቤተ መቅደስም ቀርቶ በ12 ዓመቱ አምላክነቱን ገልጦላቸዋል። ምን እንዳለ ታውቃላችሁ? እኔና አባትህ ተጨንቀን ስንፈልግ ልጄ ለምን ይሄን አረክብኝ ስትለው ልጄ እያለችው ማለት ምን እንዳለ ታውቃላችሁ? መልስ እየመለሰላቸው ያስገርማቸው ነበረ። የ12 ዓመት ልጅ ነው እሱ። እናስ በአባቴ ቤት ይሆን ዘንድ እንደሚገባኝ አታውቁም ምን አላት እሷንና ዮሴፍን።
በአባቴ ቤት ሲል ዘላለማዊ ልጅነቱን ገለጠ ኢየሱስ። አምላክነቱን እየነገራቸው ነው ኢየሱስ። Wow! በጌታ በኢየሱስ ስም አይኖቻችሁ ይከፈት። እሺ ተባረኩ። በቃ እሺ፣ እሺ። አምላክነቱን እየተገለጠ በ12 ዓመቱ ማርያም ገና ሳትጸንስ በመልአኩ ተነግሯት አምናለች። ስትወልደው ማንን እንደወለደች ታውቃለች። ጸንሳ መንፈስ ቅዱስ በኤልሳቤጥ በኩል መስክሮላታል ጌታ እንደሆነ በማኅፀኗ ያለው። ነገር ግን አሁን ደግሞ ሲጠፋ ጠፋብኝ ብላ 3 ቀን ፈልገዋለች። 3 ቀን ሰው ናትና መንገድ ላይ ከዮሴፍ ጋር እያወሩ እያለ ከመንገደኛ ጋር ከህዝቡ ጋር ያለ መሰላቸው፣ አብሯቸው እየተከተለ መሰላቸው። እስኪ መሰላቸው በሉ፣ መሰላቸው። በቃ ሰው በመሰለኝ ነው የሚኖረው። ማርያም መሰላት፣ ዮሴፍ መሰለው። ከዛስ ዞር ሲሉ አጡት። እነሱ ጨዋታቸውን እያጦፉ ከዛ በኋላ ዞር ስትል ልጇ የለም። ደነገጠች፣ ደነገጠች። ልጅ ያላችሁ ወቁ እንዴት እንደምትሆኑ። ከዛስ 3 ቀን ከዘመዶቻቸው ቤት ፍለጋ ሄደች። ከዘመዶቻቸው ቤት ፈለጉት፣ አጡት። ከዛስ በመጨረሻ በሶስተኛው ቀን ወደዛ ወደ በዓሉ ቦታ እዛው ቀርቶ ይሆን እንዴ ብሎ ሲሄዱ በመምህራን መካከል ቁጭ ብሎ ጥያቄ ሲመልስና ሲጠይቃቸው አገኙ። በመልሱ እየተገረሙ ነበረ። እና ከዛ በኋላ ልጄ ያለች ለምን እንዲህ ያረክብኝ? እኔና አባት ተጨንቀን ስንፈልግ አለች። ለምንድን ነው ስትል ለምን ፈለጋችሁኝ አለ። እንዲህ ነው የመለሰው። ለምን ፈለጋችሁኝ? በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁም አለ ማለት ነው። አየህ፣ አምላክነቱን በአንደበቱ ልጅነቱን ዘላለማዊነቱን ይናገር ነበር። ከዛ በኋላ አብሯቸው ተመለሰ፣ ያገለግላቸው ነበር። እዚህም ጋር አንቺ ሴት ከኔ ጋር ከአንቺ ጋር ምን አለ ሲላት አምላክነቱን እየገለጠ እንጂ እሷንም እያዋረዳት አይደለም። እሷም ደግሞ እሱን የጠየቀችው አምላክ መሆኑን ስለምታቅ፣ በስጋ የወለደችው እሱ ማድረግ እንደሚችል ስለምታቅ ነው። So እሱ ደግሞ አምላክ ነውና እማዬ ምናምን አይልም። አሁን አምላክነቱን ነው መግለጥ ያለበት። እዚህ ቦታ ላይ ክብሩን ሊገልጥ ነው። ታያላችሁ ብሏቸዋል። የሚበልጥ ነገር እያሳየ የእግዚአብሔር ልጅነቱን የሚያጸናበት ምልክት ሊያሳይ ነው። ከዛ እሷ በጣም ጎበዝ ናት። ጎበዝ ሰባኪ ከሆንክ፣ ጎበዝ ጻድቅ ቅዱስ ከሆንክ፣ ለእግዚአብሔር ታማኝ ከሆንክ እንዲህ ነው የምትለው፣ የሚላችሁን ሁሉ አድርጉ ነው የምትለው። Okay፣ ምንድን ነው የምትለው? እግዚአብሔር የላከህ ከሆንክ፣ ቅዱስ ከሆንክ ሰዎችን ከክርስቶስ ጋር ነው የምታገናኘው። አለቀ። ከእኔ ዞር በል፣ ወደ እሱ ሂዱ ነው የምትለው። ወደ እሱ ነው። አሁን ማርያም ወደ እርሱ ነው የላከቻቸው። በቃ እሱ የሚላችሁን አድርጉ ነው ያለው። በቃ እሱን ጨርሱ ከእሱ ጋር በቃ። አሁን ትውልድ ጆሮ ያለው ይስማ። አባት ከሰማይ ምን አለ? የምወደው ልጅ እርሱ ነው፣ እርሱን ስሙት አለ። ከምድር በስጋ የወለደችው እናቱ ምን አለች? እርሱ የሚላችሁን አድርጉ አለች። ይህን የማይሰማ የተጃጃለ ትውልድ ለማይረባ አእምሮ መሰጠት ነው። ከዛስ ታደሙ። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸው 2 ወይም 3 እንስራ ይዙ ነበር። ኢየሱስም እንደዚህ አላቸው፣ ጋኖቹን ውሃ ሙሏቸው አላቸው። ሃሌሉያ! ና ካለ በባህር ላይ ትራመዳለህ። አድርግ ያለን ካደረግክ ትድናለህ። ጓዳህም ይሞላል፣ ሕይወትም ይለወጣል። ሁሉ ነገር ነው የሚቀየረው ክርስቶስ ያለውን የምታደርግ ከሆነ። ከክርስቶስ ትምህርት ውጪ የሚያደርግና የሚሰማ የተረገመ ነው፣ የተረገመ ነው፣ የተረገመ ነው። መላእክትና ቅዱሳን በሙሉ እሱ የሚለውን አድርጉ ነው ያሉት። ጳውሎስ ብዙ ጊዜ በዚህ ዘመን መጨረሻ ዓለማትን በፈጠረበት በልጁ ተናገረን፣ ከሱስ ፈቀቅ ብንል እንዴት እናመልጣለን ይላል። በመላእክት የተነገረው ጽኑና የማይለወጠው ነው የጽድቅን ብድራት ከተቀበለ ከሰማይ ከመጣው ፈቀቅ ብንል እንዴት እናመልጣለን? ስለዚህ እስከ መጨረሻ እሱ የሚለንን ብንሰማ ቤቱ ነን ይላል። ቤቱ ነን። ሃሌሉያ። አባት ከሰማይ ስሙት ብሏል። ከምድር ስሙት ብላለች። ቅዱሳን ሁሉ ስሙት አለ ጳውሎስ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና ስርዓት ትምህርት እንዳትመላለሱ ተጠንቀቁ፣ ማንም እንዳይማረካችኋል። ልትሰማው የሚገባው እረኛን ኢየሱስ ክርስቶስን ብቻ ነው። ፀሐይ ትነግራለች፣ ጨረቃ ይነግራል፣ ተፈጥሮ ይነግራል። ቀን ለቀን ሌሊት ለሌሊት ይመሰክራሉ። እያንዳንዱ ሰው ሊሰማው የተገባው ኢየሱስን ብቻ ነው። አለቀ። ሚላችሁን አድርጉ አለች። ሶኬ ብለው ቆሙ። ነጥና ጋኖቹን ውሃ ሙሏቸው አለ። ጋኖቹን ውሃ ሙሉ ሲል ማንገራገር የለም። እንዴት ውሃ ሞላለን የለም። ኢየሱስ ያለህን ሁሉ ማድረግ ነው። እንዴት አይባልም። Okay፣ ውሃ ሙሏቸው። ጋኖቹ ምን አድርጉ? ውሃ ሙሉ ሲል የመለኮት ትእዛዝ ነው። ትከራከራለህ። ኢትዮጵያ እኮ በጣም በጣም ነው የሚገርመኝ። በጣም ነው የሚገርመኝ። ኢትዮጵያዊ በጣም ነው የሚገርመኝ። ለምን እንደሚገርመኝ ታውቃለህ? የክርስቶስን ትምህርት እኮ የሚከራከር እኮ ደፋር እኮ ነው። የክርስቶስን ትምህርት የሚከራከር እና ሚላችሁን ሁሉ አድርጉ ስትላቸው ቆሙ በቃ። ከዛስ እሱ ጋኖችን ምን አድርጉ? ውሃ ሙሉ አለ። እስከ አፋቸውም ውሃ ሞሏቸው ይላል። ጌታ ካለ ክርክር የለም። ጌታ ካለ መከራከር የለም። በእኔ በቀር ወደ አብ አትገባም ብለዋል ኢየሱስ። አትከራከር። በሌላም እችላለሁ በዛም እችላለሁ ካልክ ሌባና ወንበዴ ነህ ብሏል። በቃ አምላክ ነው እሱ brother። አንዷን የእሱን ድምፅ ከሻርክ፣ አንዷን የእሱን ድምፅ ከናክ already በእግዚአብሔር ፊት የተናክነ ለማይረባ አእምሮ ተላልፈህ ተሰጥተሃል። ለዚህ ነው ልብ ላይ ያለ ፍትወት መቆጣጠር የሚያቅትህ። Okay፣ ለዚህ ነው የሚያቅትህ። ሊሰማ የተገባው ሊደመጥ የተገባው ሰማይና ምድርን የፈጠረ እግዚአብሔር በሱ ነው የፈጠረ ዓለማትን። አሁን በዚህ ዘመን መጨረሻ የእግዚአብሔር የመጨረሻ ለሰዎች ንግግሩ በልጁ ነውና ልጁን የማይሰማ ሁሉ ትጠፋለች ይላልና መጽሐፍ። ክርስቶስን የማትሰማ ነፍስ ትጠፋለች፣ እኔ በቀላለሁ ብሏልና፣ በቀላለሁ ብሏልና በቀል ነው የሚያገኝ። ኢየሱስን መስማት ለሕይወት ነው። ስሙ ሚላችሁን ሁሉ አድርጉ አለች። እነሱም እሺ አሉ። ጋኖቹን ውሃ ሙሉ አላቸው፣ ሞሏቸው። ከዛ በኋላ ቀድታችሁ አለ ቀድታችሁ ስጡ አለ። እስከ አፋቸው ሞሏቸው። አሁን ቀድታችሁ ላሳዳሪ ስጡት አላቸው። ላስተናጋጁ ስጡት አላቸው። ሰጡትም። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር ይላል። ውሃውን የቀዱት ውሃ ሞሉ፣ ውሃ ቀዱ። ጌታ ምን አለ? እዚህ ውሃ ላይ ጸልያለሁ፣ ይሄ ውሃ ይቀየር ምናምን አለ አላለም። ውሃ ሙሉ አለ፣ ቅዱ አለ፣ ስጡ አለ። በቃ አምላክ ነው፣ አምላክ ነው። አይ እስኪ አንተ እንዲህ በል። እኔ አንዳንድ አለ ጅላጅሎች የእግዚአብሔርን ክብር ሊጋፉ የሚፈልጉ፣ እነሱ የእግዚአብሔርን ክብር ሊወስዱ ልክ ኢየሱስ እንደተከበረው ለመከበር ሲፈልጉ፣ audience ሲፈልጉ ውሃን ወደ ወይን ጠጅ እንቀይራለን፣ ወደ ደም እንለውጣለን ብለው ሃይላንድ ላይ አስቀምጠው እንትን ይሄ ጆሊ ጁስ ምናምን ምናምን ክዳኑ ላይ በማስቲካ ያደረጉና እንዲህ በጥብጠው ህዝቡን ያስጫጨዋል። የኢትዮጵያም ህዝብ በጣም ነው የሚገርመኝ brother። ውሃ ወደ ወይን ጠጅ መቀየር የሚችል የሰው ልጅ የለም በዓለም ላይ፣ ወደፊትም አይፈጠርም። አትሰራም። ይሄን ከኔ በላይ ታደርጋለህ ብሏል ኢየሱስ። ከኔ በላይ ታደርጋለህ ማለት አምላክነቱን ክብር የገለጠበትን ታደርጋለህ ማለት አይደለም። አጋንንት አስወጣ ተብላል። እሱን ካስወጣ እግዚአብሔር ይመስገን። የታመሙትን ሂድና ጸልይ ፈውስ ተብላል። እሱን ካደረክ እግዚአብሔር ይመስገን። ውሃ ልትቀይር ወደ ወይን ጠጅ ልትቀይር፣ ወደ ደም ልትቀይር፣ አንተ ሙሴ ባህር ወደ ደም ቀይሮ የለ እንዴ ልትል ትችላለህ። አዎ፣ አሁን ግን አትችልም። አንተ ለአንተ አልተሰጠህም፣ እሱ አልተሰጠህም። ለማንኛውም አየህ ሙሴ ወደ እግዚአብሔር ይጸልያል። ኢየሱስ ግን እዚህ ጋር ጸሎትም ምንም አታዩም፣ ቡራኬም አታዩም። ሙሉ ቅዱ፣ አሁን ሙሉ ለሙሉ አምላክነቱን ነው እየተገለጠ ያለ እዚህ። ሙሉ ለሙሉ የዮሐንስ intention የክርስቶስን የእግዚአብሔር ልጅነት መግለጥ ነው። ማንንም magnify ማድረግ አይደለም በመጽሐፍ ውስጥ። ይሄ ሲጨርስ ይሄን አምናችሁ ትድኑ ዘንድ ነው የጻፍኩላችሁ። ያደረገው ሁሉ ቀላል አይደለም። ከዚህ በላይ አለ። ምድር ብትዘረጋ ቢጻፍ ለመጽሐፉ ቦታ አይበቃም። ነገር ግን ይሄ ትድኑ ዘንድ ተጽፎላችኋል፣ በቂ ነው ተባለ እና ቀድታችሁ ለአሳዳሪ ስጡ አላቸው። አሳዳሪው ቀመሰ፣ ውሃው ከወዴት እንደመጣ አላወቅም። ደስ አይሉም? ውሃ ሙሉ ሲባሉ እሺ የሚላችሁን አድርጉ፣ እሺ። አዎ እነዚህ ናቸው ጴንጤ ማለት። በቃ ጴንጤ ለኢየሱስ ብቻ ነው በቃ። እና የሚሰማውም ሰባኪ ለክርስቶስ እንዲገዛ የሚያደርገውን ብቻ ሰባኪ ነው የሚሰማው፣ ሌላውን አይሰማም። ማርያም ለክርስቶስ እንዲገዙ እንዲታዘዙ ነው የነገረቻቸው። ስሙት፣ ሚላችሁን አድርጉ፣ እሺ ሚለውን ውሃ ሙሉ፣ ውሃ ሙልት፣ ማንገራገር የለም፣ ጥያቄ የለም። ቅዱ፣ ውሃውን ቅድት ስጡት ለአስተዳዳሪ። ውሃ እንዴት ነው የምንሰጠው ምናምን የለም፣ መታዘዝ ብቻ ነው። ስጥት ሲያደርጉት ቀመሰው። ውሃውን ሲቀምሰው ውሃ የተለየ ወይን ጠጅ ነው፣ ጣዕሙ የተለየ ነው፣ ከወዴት እንደመጣ አላወቅም ይላል። የሆነውን ውሃ የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ እኒህ ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩን ገለጠ፣ ደቀ መዛሙርቱ በእርሱ አመኑ ይላል። እዚህ ጋር ልጠይቃችሁ፣ ጌታ በታምራት ውሃን ወደ ወይን ጠጅ ሲቀይር ሰዎች እንደሚጠምቁት አይነት ኒያላን የሚያዞር የሚያጦዝ የሚያደርግ ይመስላችኋል? አዎ፣ የወይን ጠጁ በጣም ገራሚ ነው። ቅራሪ አይደለም፣ ጠንካራ ነው፣ ግሩም ነው፣ ግሩም ነው። መናኛ አይደለም። የመጀመሪያውን የሚያስንቅ ነው። ሰዎች ከጠመቁት የሚበልጥ ነው። የተሰራው በአምላክ ስለሆነ፣ የተደረገው በአምላክ ስለሆነ። Wow! ከዛ የሚገርመኝን ነገር እዩ፣ ተመልከቱ። ከንግግሩም ከድርጊቱም ሁሉም ምኑን እየገለጠ እንዳለ እዚህ ጋር conclusion ይሰራልናል ዮሐንስ። ምን ይለናል? የወይን ጠጅ እስካሁን አቆይታል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩን ገለጠ፣ ደቀ መዛሙርቱን በእርሱ አመኑ ይላል። ምን ማለት ነው? የምልክቶች መጀመሪያ። አዎ፣ አጋንንት ገና ከጾም ጸሎት ሲመለስ አጋንንት በቤተ መቅደስ ጮኸዋል። ኢሳይያስ 53ን ሲያነብ በጣም ብዙ ነገር ሆኗል። የምልክት መጀመሪያ ግን የሆነው እዚህ ነው። የምን ምልክት አትሉኝም? የአምላክነቱን የሚገልጽ፣ መለኮታዊ ክብሩን የሚገልጥ የምልክት መጀመሪያ በቃና ዘገሊላ ነው የተደረገው እንጂ ከዛ በፊት አጋንንት ወጥተዋል ምናምን ምናምን። አሁን ዮሐንስ select አድርገው ሰባት ምልክቶች ነው እዚህ መጽሐፍ ላይ የሚያስቀምጥልን የክርስቶስን ክብር የሚገልጽ። ከዛ ምን እንደሚል፣ ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። ክብሩን ምን አረገ? ገለጠ። ደቀ መዛሙርቱም በእርሱ አመኑ ይላል። አሁን እዚህ ጋር የማርያም ክብርን ገለጠ ይላል። የደቀ መዛሙርቱን ክብር ገለጠ ይላል። የቅዱሳንን ክብር ገለጠ ይላል። እነዚህ ደቀ መዛሙርቱ ቅዱሳን ናቸው። የቅዱሳኖችን ክብር ገለጠ ይላል። የማርያምን ክብር ገለጠ ይላል ይላል ይላል። የተወደዳችሁ ክብሯን ገለጠ ይላል የላችሁ? ምልክቱ ዮሐንስስ የሚጽፈው አይልም። ዮሐንስ ብርሃን አልነበረም። ስለ ዮሐንስ አይደለም ትኩረቱ መጽሐፉ፣ ስለ ማርያም አይደለም፣ ስለ ሙሴም አይደለም፣ ስለ ማንም አይደለም። ኢየሱስ ግን ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩን ገለጠ ይላል። ከንግግሩ ጀምሮ ክብሩን እየገለጠ ነበር። አንቺ ሴት ሲል ክብሩን እየገለጠ ነው። አንቺ ሴት ሲል እሷን ማዋረድም አይደለም፣ የእሷን ክብርን መግለጥ አይደለም። እሱ የራሱን ክብር እየገለጠ ነው።
እርሱ ዘላለማዊ ልጅ መሆኑን የሚበልጥ ታያላችሁ ብሎ ነው ከ3 ቀን በኋላ ሰርጎ ነው የሚለ። የመጀመሪያ ፊልጶስ አንተ የሕያው የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ ብለዋል። የደቀ መዝሙር ምስክሮች የሁሉ ምስክርነት የእሱን ክብር እንዲያዩ ነው። ዓይን የሚከፍት ነገር ነበር የሚሰራው። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። ክብሩን ገለጠ። ምኑን ገለጠ? ክብሩን ገለጠ። ክብሩን ትቶ ሆነ ቦታ አምላክነቱን ትቶ መጥቶ ሰው ብቻ ነበረ። ከዛ በኋላ አክብረኝ ብሎታልና ያኔ ሲያከብረው መለሰለት አምላክነቱን የሚል የሚቃዡ ሐሰተኞች አሉ እዚሁ ሚዲያ ላይ ታውቃላችሁ። ይህንን እንኳን ማየት አይችሉም። ዮሐንስ ለምን ጻፈ የዮሐንስን ወንጌል? አያችሁ፣ መጀመሪያ መጽሐፍ ቅዱሳችሁ ስታነቡ ጸሐፊው ማን ነው? ለማን ጻፈው? ለምን ጻፈው ብላችሁ ጠይቁ። አጭር ጥያቄ። ለማን? ለምሳሌ መልእክታትን ሲጽፍ ለማን ጻፈው? ዮሐንስ መልእክታትን ለምን ጻፈው? ምን ምክንያት ነበር? ዮሐንስ ወንጌል ለምን ተጻፈ? ለማን ተጻፈ? ዮሐንስ ራእይ ለምን ተጻፈ? ለማን ተጻፈ? ለምን ተጻፈ? ግልጽ አድርጎ መጽሐፉ ራሱ ይናገራል። ስለዚህ ዮሐንስ ወንጌልን ሲጽፍ የክርስቶስን አምላክነት ለመግለጥ ነው የጻፈው ከመጀመሪያ እስከ መጨረሻ። ታምራቶችን ካሳየን እንደ ሌሎቹ አይደለም የሚያሳየን፣ እሱ የክርስቶስን የአምላክነት ክብሩን የሚገልጡትን ብቻ ነው select አድርጎ የሚያሳየን። የምልክቶች መጀመሪያ አየህ፣ ምልክትና የተለያዩ ፈውስ ምናምን ማድረግ ይለያያሉ። ሰው ሊያደርጋቸው የማይችሉ ናቸው እነዚህ። ለምሳሌ የ4 ቀን ሬሳ ማስነሳት የአገልጋዮች አገልግሎት አይደለም አይደል? ዮሐንስ ወንጌል ላይ የተከተበውን የሰው ልጅ ሊያደርገው የማይችል፣ አገልጋዮች ሊያደርጉት የማይችል ነው። ዛሬ ቁርጡን ልንገራችሁ፣ surprise ላድርጋችሁ፣ አትጋጋጡ። Okay፣ አገልጋዮች ሊያደርጉት የሚችል አይደለም። ዮሐንስ ትኩረት አድርጎ የሚጽፈው አዋጁን ሲጀምር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነው ብሎ ነው የሚጀምረው። ይቀጥልና ስጋ ሆነ ይለንና ክብሩን በአባቱ ዘንድ ያለውን ብሎ ይጀምራል። ዮሐንስን ደግሞ ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም ይለናል። እውነተኛው ብርሃን ለሰው ሁሉ የሚያበራው እሱ ነው፣ በዓለም ነበር፣ ዓለም በሱ ሆነ ይለናል። ይቀጥልና ዮሐንስ ሲመሰክር እኔ እሱን አይደለሁም ይላል። የጫማውን ጥፈርት ልፈታ የማይገባኝ ከእኔ በፊት የነበረ ነው ይላል። ይኸው ምስክርነቱን ትስሙ። ከእኔ በኋላ ቢመጣ በመካከላችሁ ቆሟል ይላል። በሌለበት ሁሉ ቦታ የሚገኝ መሆኑ እኔም መስክሬአለሁ አይቻለሁ፣ በመንፈስና በእሳት የሚያጠምቅ እሱ እንደሆነ ነግሮኛል እግዚአብሔር ይላል። ከዛስ ፊልጶስ ሲያየው ከበለስ በታች አየው ሲለው አንተ የሕያው የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ ይለዋል። ኦ ይህን ስላልኩ አመንክ፣ ከዚህ በላይ ታያለህ፣ ሰማይ ይከፈታል፣ በሰው ልጅ ላይ ሲወጡ ሲወርዱ መላእክትን ታያለህ። ተመልከቱ፣ እስካሁን እያየን የመጣ ነው። ከዛ በሶስተኛው ቀን ቃና ዘገሊላ ማርያም ልክ የወይን ጠጅ የለም ስትል አንቺ ሴት አላት። አንቺ ሴት ማለቱ ምኑ መግለጡ ነው? አሁን ክርክሩ አከበራት አዋረዳት ምናምን ላይ ነው። አይን ካልተከፈተ no አንቺ ሴት ያላት እናቱ ናት እኮ። አንቺ ሴት ሲል እሱ አምላካዊ ክብሩን እየገለጠ ነው። እዛ ቦታ ላይ ጊዜ ገና ደረሰ አየህ የሚል መለኮት መሆኑን እሷ ደግሞ ታውቃለች። ከጥንትም ስትወልደውም የመላኩ ምስክርነት ያ ነው። ቅዱሱ የእግዚአብሔር ልጅ ነው ከአንቺ የሚወለድ ብሏታል። So ስለዚህ እሷም ምን አለች? ሚላችሁን ሁሉ አድርጉ አለች። በቃ ሚላችሁን ሁሉ። እነሱም ቀጣሉ። ውሃ ቅዱ ቀዱ፣ ውሃ ሙሉ ሞሉ፣ ውሃ ቅዱ ቀዱ፣ ያሳዳሪው ሰጡት። ከዛ ምን ይላል? ደስ አይልም ይሄ ቃል? ኢየሱስ ይህን የምልክቶች መጀመሪያ በቃና በገሊላ ቃና አደረገ፣ ክብሩን ገለጠ። ምኑን ገለጠ? ክብሩን ገለጠ። ስለዚህ ክብሯን ገለጠ አይልም። የቅዱሳንን ክብር ገለጠ አይልም። የማንም ክብር አልተገለጠም። ክብሩን ገለጠ። እኔ ማለት የቻለ ጊዜ ገና ነው፣ ምን አለኝ ያለ ያህዌነቱን የገለጠበት ቦታ ነው። ዮሐንስም የጻፈው የክርስቶስን አምላክነት የእግዚአብሔር ዘላለማዊ ልጅነት ለማሳየት እንጂ የማንንም ክብር ለማሳየት አይደለም። ስለዚህ select አድርጎ ሰባት ምልክቶች ያሳያል። ኢየሱስ እችን ልደጋግማት፣ ቁጥር 11 ላይ በደንብ ያዟት እንዳጠፋችሁ ከአይምሯችሁን። ኢየሱስም ይህን ምልክቶች መጀመሪያ በገሊላ ቃና አደረገ። የምን መጀመሪያ? የምልክቶች። አሁን ስታስቡ እንዲህ ነው የሚመስለው።
ይህ ምልክት ካደረገ በኋላ ከዛ አጋንንት አስወጣ፣ ከዛ ሙታን አስነሳ ምናምን እየቀጠለ ሄደ ብለን ነው የምናስበው አይደል? No, አጋንንት ያስወጣ ነበር፣ መጽሐፉን ያነብ ነበር፣ አጋንንት ጮህ ነበር። ግን የአምላካዊ ምልክት የተደረገው የመጀመሪያው በገሊላ ቃና ነው፣ በሀገሩ ላይ በሰርግ ቤት ነው። Okay፣ በንግግሩም በድርጊቱም ማንነቱን ገለጠ፣ ክብሩን ገለጠ፣ መለኮታዊነቱን ገለጠ። ኢየሱስ ክርስቶስ ጌታ ነው። ከዛስ የሚገርመው ስሙ፣ ክብሩን ገለጠ ይልና ደቀ መዛሙርቱም በእርሱ አመኑ። ሰምታችኋል። ደቀ መዛሙርት ሲከተሉት ነበርኩ፣ አብረውት ነው፣ አብረው ነው የታደሙት። አሁን ደቀ መዛሙርቱ በእርሱ አመኑ ይላል። Wow! ደቀ መዛሙርቱም በእርሱ አመኑ። ኦሆ፣ ሲከተሉት አልነበረ እንዴ? አሃ፣ እያስተማራቸው እየገለጠላቸው ያለው እሱ ዘላለማዊ ልጅነቱን፣ የእስራኤል ንጉሥ አምላክ መሆኑን፣ ያህዌ መሆኑን ነው። ስለዚህ ልክ ክብሩ ሲገልጥ፣ አምላካዊ ክብር ያህዌነቱ ሲገልጥ እዚህ ቤት ደቀ መዛሙርቱን በእርሱ አመኑ ይላል። በእርሷ አመኑ፣ ክብሯን ገለጠ የሚባል ታሪክ የለም። ይህ በጣም ከፍተኛ heresy ነው። ኢየሱስ ክርስቶስ ጌታ ነው። እና አንዳንድ ጴንጤዎች በደንብ አስተውላችሁ ስሙ። ኢየሱስ በአምላክነቱ ምንም አልሰራም፣ አምላክነቱን አልገለጠም፣ ሰው በሰውነት ብቻ ነው ምናምን የምትሉ አላችሁ። እንዲህ የሚባለው ታሪክ ተረትና ምሳሌ ነው። መጽሐፍ ቅዱስ ያነበበ ሰው እንዲህ አይቃዥም። መጽሐፍ ቅዱስ በግልጽ እየነገረ፣ ዮሐንስ በግልጽ ዮሐንስ ወንጌል አንብቦ ሰው ይስታል። ገና ሲጀምር አዋጁ ቃል ነበር፣ ቃልም በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበር ብሎ፣ ቃል ሥጋ ሆነ እያለ፣ እግዚአብሔር በሥጋ ተገለጠ እያለ፣ በአባቱ ዘንድ የነበረውን የአንድያ ልጁን ክብር አየን እያለ፣ ክብር አየን ማለት እኮ መለኮትነቱን አየ ነው፣ ልጅነቱን አየ ነው። በአባቱ እቅፍ የነበረ እሱ ነው። እግዚአብሔርን ያየው የለም አንድ ልጁ ተረከው እያለ፣ ዮሐንስ ከኔ በፊት ነበርና ከኔ በኋላ የሚመጣው እርሱ በመንፈስ ቅዱስ በእሳት ያጠምቃል እያለ እየመሰከረ ይህን እያሳየ፣ ዮሐንስ ብርሃን አልነበረም፣ እውነተኛው ብርሃን እሱ ነው እያለ አምላክነቱን ብቻ እየነገረን እኮ ነው ዮሐንስ። እስኪ ዮሐንስ አምላክነቱን ለመናገር ነው የጻፈው። ይበዛባችኋል፣ ጻፉት እንዳላችሁ comment ላይ you see። ስለዚህ ምልክቶቹ የተደረጉት ምልክቶች የእሱን አምላክነት የሚገልጡ ናቸው። ንግግሩ አምላክነቱን የሚገልጥ ነው። Okay፣ ማርያምም የላቸውም ስትለው ስለምታቅ ነው። እርሱም ከእሷ ጋር ያወራው አንቺ ሴት ሲል አምላክነቱን የሚገልጽ ነው። Okay፣ ያደረገውም ነገር አምላክነቱን የሚገልጽ ከአንቺ ጋር ምን አለ? ከዛ ደቀ መዛሙርቱ ምን አሉ? አመኑ። በእርሱ ነው፣ በእርሷ ደስ አይልም ሲጽፍ። መንፈስ ቅዱስ ስሙ ይባረክ። መንፈስ ቅዱስ የተባረከ አምላክ ነው። ከሁሉ በላይ የሆነ አምላክ። አይገርምም ሲጻፍ? ደቀ መዛሙርቱም አመኑ ቢል ኖሮ ለክርክር ይሆን ነበር። አመኑ ሲል እኮ በእሷም ነው በእሱ ነው ይባል ነበር። ግን እንደዚህ አድርጎ መንፈስ ቅዱስ ዘግቶታል። ደቀ መዛሙርቱም በእርሱ አመኑ ብሏል። በእርሱ አመኑ። አለቀ በቃ። እዛ ያለ ደቀ መዛሙርት፣ እዛ ያሉ የታደሙ ከእሱ ጋር ያሉ በእርሷ አመኑ አይልም፣ በእነሱ አመኑ አይልም፣ በእርሱ አመኑ። አሁን ደቀ መዛሙርት አስከትሎ እናቱን አስከትሎ መጣ። እዛ ቦታ ላይ ክብራቸውን ገለጡ። ክብራቸው ተገለጠ። ከዛ ሰው አመነባቸው። ስለዚህ ክብር ይገባቸዋል። እዚህ ዘመን ቃና ዘገሊላ፣ ቃና ዘገሊላ በዛ በሰርግ ቤት ተገኝተሃልና ከአባት ጋራ ነው መሆን ያለበት እኮ፣ የአባቱ ፍቃድ ሊያደርግ ስለሆነ አብሮ እንደሰሩ ክብራቸው እንደገለጡ ተደርጎ ሳይሆን ከእናትም ጋር ከደቀ መዛሙርት ጋር ተገኝተሃል እንኳን ቢባል የእሱን ክብርን ገልጸሃልና ደቀ መዛሙርትን በአንተ አምነዋልና ሁሉም ለአንተ ታዟልና በዛ በሰርግ ቤት ሁሉም ታዟልና እኔም እታዘዛለሁ ለአንተ ክብር ገና አመሰግናለሁ መሆን ሲገባ ዝማሬው ራሱ hello ቀይር ስብከትና ዝማሬ brother፣ አይናችሁ እንደዚህ አንሸዋረር። ያዳነ ጌታ እሱ አምላክ ብቸኛ ነው፣ ብቸኛ ነው መባል ያለበት እንዲህ ነው። ቃና ዘገሊላ፣ ቃና ዘገሊላ በዛ በሰርግ ቤት ተገኝተሃል ጌታ፣ ከደቀ መዛሙር ከእናት ጋራ ክብርህን ገልጠሃል፣ ሁሉም አምኖብሃል፣ እኔም አምንብሃለሁ ምናምን ነገር እንደዚህ። ኢየሱስ ጌታ ነው። እንደዚህ ነው የተቀመጠው። ዮሐንስ tension ኑ የተነሳበት ዓላማ መግቢያ አይተናል። የክርስቶስን አምላክነት መናገር ነው። የክርስቶስ ኢየሱስን ክብር መናገር እንጂ የማንንም። ለዚህ ነው ዮሐንስን ያዋረደ እስኪመስል ድረስ እሱ ብርሃን አልነበረም ብሎ ይጀምራል። ስለ ብርሃን ሊመሰክር መጣ እንጂ እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለም ነበረ ብሎ ዮሐንስ nothing እንደሆነ ይጽፋል። መጥምቅ ዮሐንስ ምንም አልነበረም ብሎ ይጽፋል። ምስክር ብቻ ነው ብሎ። ከዛ ዮሐንስ ደግሞ እርሱ ራሱ መሰከረ እንዲህ ብሎ፣ እኔ ምንም አይደለሁም፣ ድምፅ ብቻ ነኝ፣ የጌታን መንገድ ማስተካከል፣ ይልቁኑ የጫማውን ጥፍር ልፈታ የማይገባኝ ከኔ በኋላ የሚመጣ ከኔ በፊት የነበረ ብሎ አምላክነቱን ይገልጣል። የነበረ ከኔ በፊት። እዛ እዚህ ጋር ይመጣና ማርያም ስትጠይቀው እሷን ታውቃለች ይህ ያው የእግዚአብሔር ልጅ እንደሆነ። ከዛ ምን አላት? ጊዜ ገና ነው አንቺ ሴት ሲላት፣ አንቺ ሴት ሲላት አምላክነቱን ነው የሚገልጥ። እናትህን አንቺ ሴት አይባልም brother። ጌታ ጋር ስትመጣ ግን በአባቴ ቤት እኖር ዘንድ ይገባል፣ እናቴ ማናት ምናምን ይላል። ይሄን ሲል ምን እያለ ነው? ምን እየገለጠ ነው? ኢየሱስ ጌታ ነው። ከዛ ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩን ገለጠ፣ ደቀ መዛሙርቱ በእርሱ አመኑ። እቺን ጻፉልኝ። በእርሱ አመኑ ብላችሁ ጻፉ። በእርሱ አመኑ። በእነርሱ አይልም፣ በእርሷም አይልም፣ በእርሱ አመኑ ብላችሁ ጻፉ። ያ ቶሎ በ comment አጥለቅልቁት። በእርሱ አመኑ ብላችሁ። Thank you ጸግሽ፣ ጌታ ይባርክ። Yes መሲ፣ yes። በእርሱ አያችሁ፣ እንድታስተውሉ ነው። በእርሱ ሸቃባ ሴጣን አለ። አንድ ጥቅስ የሚደብቅ ከሰው አይምሮ ወጋው በጌታ በኢየሱስ። ክብሩን ገለጠ፣ ክብራቸውን አይልም። ያ በእርሱ አመኑ። ክብር ለኢየሱስ። በእርሱ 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 አመኑ። ክብር ለስሙ ይሁን። ሸቃባ ሴጣን ጥቅስ የሚያጣምምና ጥቅስ የሚሰርቅ ሌባው ሊያርድ ሊያጠፋ ነው የሚመጣና የተወጋ ይሁን ክፉ መንፈስ የማንንም አይምሮ አይዝም እና ክብሩን ገለጠ። የምልክቶች መጀመሪያ ክብሩን ገለጠ። ደቀ መዛሙርቱን በእርሱ አመኑ እና ማርያምስ በእርሱ አመነች አይልም። እሷማ ያመነችው መልአኩ ሲሰብካት ነው። መልአኩ የምስራች ሲያበስራት ነው። ቅዱሱ የእግዚአብሔር ልጅ ይባላል ብሏታል። ስለዚህ አምናለች። ያ ብቻ አይደለም፣ በኤልሳቤጥ በኩል የጌታዬ እናት ብላ መንፈስ ቅዱስ መስክሮላታል። ጌታ መሆኑን ታምናለች። ምንም አያስፈልግም። እርሱ ግን ክብሩን ይገልጥ ነበር በንግግሩም በምኑ። እሺ ክብሯን ገለጠች ቢል ኖሮ በጣም ደስ ይል ነበር። የለም። ክብራቸውን ገለጡ፣ የለም። የቅዱሳን ክብር ተገለጠ፣ የለም። ክብሩን ገለጠ ብቻ ነው የሚለው። አመኑባቸው፣ የለም። በእርሱ አመኑ ነው የሚለው። እግዚአብሔር ይመስገን። እንቀጥል። እንግዲህ የሚበልጥ ነገር አሳያለሁ ብሎ ክብሩን ገለጠ። ስለዚህ ዮሐንስ ወንጌል ስታነቡ አምላክነቱን ብቻ ነው የሚያሳየው። የእግዚአብሔር ልጅነቱን ነው የሚያሳየው። የሁሉ በላይ መሆኑን ነው የሚያሳየው። በስጋ የተገለጠው እሱ ከሁሉ በላይ መሆኑን ነው የሚያሳየው። ይቀጥላል። ከዚህ በኋላ ከእናቱና ከወንድሞቹ look፣ እዚህ ጋር ደግሞ ከእናቱ እና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። ከዚህ በኋላ ምን አለ? ከእናቱ እና ከወንድሞቹ ሁለት ከደቀ መዛሙርቱም ሶስት ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖረ። አሁን እችን ቦታ ወንድሞቹ የሚለው አይ ደቀ መዛሙርቱን ነው የሚሉ ብዙ አሉ። አይደለም፣ ደቀ መዛሙርቱን አይደለም። እዚህ ጋር ወንድሞቹ የሚለው ወንድሞቹ እናቱ አለች፣ ወንድሞቹ አሉ። ሰርግ ቤት ነው የታደሙት፣ ማንም አይቀርም። ቀጥሎ ደቀ መዛሙርቱም አሉ። ይኸው ከዛ እዚህ ጋር ደቀ መዛሙርቱ በእርሱ አመኑ ይላላ። ወንድሞቹ ግን ምዕራፍ 7 ላይ ራሱ አላመኑበትም ነው የሚለው። አላመኑም። ደቀ መዛሙርት ግን አምነው ነው እየተከተሉ ያሉት። እንደገና ክብሩን ሲገልጥ አምነዋል።
ወንድሞች ግን አልተነገረላቸው። ወንድሞቹ ማመኑ አይልም፣ ግን አሉ። ከዚህ በኋላ ተያይዘው ከሰርግ ቤት ወጡ፣ ወደ ቅፍርናሆም አብረው ወረዱ። ወረዱ። እንዴት እንደጻፈው በጥንቃቄ አያችሁ? እንዴት በጥንቃቄ የተጻፈ። ከእናቱ ይላል ዮሐንስ፣ ከወንድሞቹ ይላል ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። ስለዚህ ከክርስቶስ ጋር ከሰርግ ቤት ሲወጡ ማን ማን ነው አብሮ የወጣው? እሱ የታደመው ከደቀ መዛሙርቱ ጋር ነው። እናቱ በዛ ነበረች፣ ወንድሞቹ እዛ ነበሩ ማለት ነው፣ ወይ በኋላ መጥተዋል። ኢየሱስ ግን ከደቀ መዛሙርቱ ጋር ብቻ ነው የታደመው የመጣው። ግልጽ ነው። አሁን ሲወጣ ግን ይህንን ክብሩን ገልጦ ደቀ መዛሙርቱን በእሱ አምኖ ሲወጣ እናቱ አለች፣ ወንድሞቹ አሉ፣ ደቀ መዛሙርቱም አሉ። ኢየሱስ ጌታ ነው። የእግዚአብሔር ቃል አይሸቀጥም። ወየው ለሚሸቅጡ፣ ወየው ያቺ ቀን፣ ወየው ጌታ በእሳት የሚገለጥባት ቀን፣ ሕሊና እያወቀ የሸቀጡ፣ እየሰሙ እንዳልሰማ የሆኑ፣ ወዮ ሳስበው እግዚአብሔር ሆይ እባክን እባክን አድናቸው፣ እባክን አድናቸው። እኔ የሚታየኝ እኮ የእግዚአብሔር ታላቅ ቁጣም ጭምር ነው፣ ፍቅሩ ብቻ አይደለም። አቤት የሚመጣበት ቀን እንዴት ያስፈራ፣ እንዴት ያስደነግጥ። እጄ የሆኑ እኮ የጦር መሪ እና ጦረኞች ሲመጡ እንኳን አንተ እንዴት እንደሚያንቀጠቅጥ አይተሃል። መሳሪያቸውን ምናምን ይዘ ሰፈሩ አካባቢው ይርበተበታል። ጌታ በቅዱሳኑ መላእክት ታጅቦ ሲመጣ በታላቅ ክብር በነበልባል እሳት ሲገለጥ ሰማይ ምድር ከፊቱ ሲሸሹ ወየው ያን ቀን፣ ወየው ያን ቀን። ቃሉን ለሸቀጠ ሁሉ፣ ለእንጀራ፣ ለቁራሽ እንጀራ፣ ለሆዱና ለክብር ለጭብጨባ ብሎ ዛሬ ወዮ ወዮ ወዮ! አምልጡ። ኢየሱስ ክርስቶስ ያድናል። ዛሬ አምልጥ፣ አምልጥ። ሕሊናን የሸጥ፣ ቃሉን የምትሸቅጥ አገልጋይ፣ ቃሉን ለጥቅም አሜን እንዲሉ ብቻ የምትናገር፣ አሜን ለማስባል ብቻ እንዲጠቅም ወዮ የቃሉ ባለቤት ሲመጣ እኔ አይደለሁም ያን ቀንም ፈርደው አለ። ቃሌ የተናገርኳት ይፈርዳል። በሕሊና መንፈስ ቅዱስ መስክሮልህ አውቀ የምታጣመሙላ ወዮ ወዮ ያቺ ቀን ወዮ፣ አረ ወዮ ታትስበክብን የሚል አይጠፋም። እኔ አይደለሁም መጽሐፉ ነው ወዮ የሚለው ስለ እግዚአብሔር የሚያወራው። መጽሐፉን ልደብቀው እውነቱንማ ልግለጠው እንጂ እኔ የእሱ አገልጋይ ነኝ። አንዲት ነቀፋ ነቁጣ እንድትገኝብኝ ፍላጎት የለኝም። በተቻለኝ መጠን እግዚአብሔር ሆይ አላቅም፣ ሌላውን ልቤ የሰወረውን አላቅም። እስከማቀው ግን በንጽህና እውነቱን እናገራለሁ። የሚያድነው የእግዚአብሔር ቃል እውነት የክርስቶስ ድምፅ ነው። ወዮ በቃ እንደፈለገ ቃሉ የምታጨማልቁ፣ እንደፈለገ ማይለውን የምትሉ፣ እንደፈለገ ክብሩን ገለጠ እያለ ክብራቸው ተገለጠ የምትሉ፣ ክብራቸውን ገለጡ የምትሉ፣ ወንድሞቹ እያለ ደቀ መዛሙርቱን ነው የምትሉ፣ መጽሐፉ ለይቶ ነው። ያላመኑ ወንድሞች ነበሩ አብረውት። እዚህ ነው ወንጌል በጣም መስራት የሚገባን። እዚህ ጋር ያላችሁ በደንብ ስሙኝ እባካችሁ። ወንጌል ከማይሰሩ እንቶ ፈንቶ ከሚያወሩ ጋር አብራችሁ ጊዜ አታሳልፉ። ወንጌል ይሰራ። ወዮ እውነት በርቶላችሁ ይዛችሁ ቁጭ ላላችሁ ለምታጭበረብሩ፣ ዘይትና ጨርቅ ፎጣ እየሸጣችሁ ትውልድ እየጠፋ ያለ፣ ወዮ መሰናክል ለአንዲት ነፍስ መሰናክል እየሆናችሁ ያላችሁ ወዮ ለእናንተ፣ ወዮ ለእናንተ ባትመለሱ፣ ዛሬ ባትመለሱ፣ የእግዚአብሔርን ቃል በታማኝነት ባትሰጡ፣ ባልሰጥ ለእኔም ወየውልኝ፣ ለራሴ ወዮ። ሁሌ ነው የምነግረው። ወዮ ወዮ ባላገለግል ወዮ፣ ዝም ብል ወዮ፣ ባልመሰክር ወዮ። ስለዚህ መሰክራለሁ በደስታ። አይ በወዮታ አይደለም በፍቅር ነው እንጂ ይላል። Brother፣ መጽሐፍ እንደዛ አይልም። እግዚአብሔር እንደ አባት ይከበራል፣ ይወደዳል፣ እንደ ጌትነቱ ደግሞ ይፈራል። መጽሐፉ ነው የሚለው። ጌታ ከሆንኩ መፈራቴ ወዴት አለ ነው የሚለው። አባት ከሆንኩ መከበሬ ይላል። እግዚአብሔርን ጌታ ኢየሱስን እንደ ሰው ብቻ አታየውም፣ እንደ አምላክም እንደምታየው ሁሉ እንደዚሁ ስለ እግዚአብሔር ስታስብ እንደ ስጋ አባት ብቻ አይደለም የምታየው፣ እንደ አምላክነትም ትፈራዋለህ። እሱ ነጭ ነው ዙፋኑ። ዛሬ በክርስቶስ ደም እየታጠብክ ካልነጻ ያን ቀን ለተናገርከው እያንዳንዱ ቀን ቃል መልስ የምትሰጥበት ቀን ይመጣል። ግብዝነት ይገለጣል። ልብ የሰወራትን ልታገለግል መጥተህ መድረክ ላይ ወጥተህ church ላይ ሄደህ ሚዲያ ላይ ወጥተህ ምን አድርገህ በምን motive እንደምታገለግል ልብ የሰወረውን እሱ ሁሉ ይገለጣል እኮ።
ወደ ብርሃን ይወጣል። ሕሊና ፍጹም እንድትሆን ትጋ። በእግዚአብሔርና በሰው ፊት አይጠቅምም፣ ምንም ነገር አይጠቅምንም። እውነት እናውራ፣ እውነት እንመስክር። እንደ ዮሐንስ እውነት እውነቷን ቁጭ ቁጭ ክርስቶስ አይደለሁም፣ እኔ ምንም ማድረግ አልችልም፣ ከእኔ በፊት የነበረው እሱ ነው፣ እርሱ በመንፈስ ቅዱስና በእሳት ነው፣ እኔ በውሃ ብቻ ነው የማጠምቀው። ውሃውና አገልግሎቱን magnify አያደርግም። እኔ nothing የሚበልጠውን ነው የሚያሳይ። ዛሬ ወዩ የክርስቶስን ቃል ሽረው የራሳቸውን ትምህርት ያስቀመጡ እስራኤል ልጆች እንደዚህ ነው። ይህ ሕዝብ በከንፈሩ ብቻ ያመልከኛል፣ ልቡ ከኔ ራቀ ነው። እናትና አባትን አክብር ያለበለዚያ ይገደል የሚለውን ሽረው መባና አስራት ከሰጠ በቃ ተጣጣ ይላሉ። ዛሬም እንዲህ ነው። የብሉይ ኪዳኑ ይሻላል ከአዲስ ኪዳኑ ፍርድ። እግዚአብሔር የብሉይ ኪዳኑ ፍርድ አይሻልም? ወዲያው መሬት ተሰንጥቆ ይወጣል ምናምን ምናምን፣ ለዘላለም አይጠፉም። አዲስ ኪዳን እኮ እሳት ነው በቃ ከዚህ በኋላ የሚጠብቀው። እግዚአብሔር በእሳት ምድርንም ሊያጠፋ፣ በውሃ አይደለም እንደባለፈው በእሳት ሊያጠፋ ቅሬታው እስካለ ድረስ ነው የሚታገሳት። ከዛ በኋላ በዘላለም እሳት ወደ ለሰይጣንና ለመላእክት ወደ ተዘጋጀው መወርወር ነው። ይህንን አበክሮ ኢየሱስ አስተምሮ እኔ ልሸፍነው እንደፈለገ ልደብቀው ልቆራርጠው። ቲክቶክ አይደለም መጽሐፍ ቅዱስ አይቆራረጥም። ቲክቶክ ነው የሚቆራረጥ። ድጊ ሀይ ላላላላላላላላ ትልና ስትለቅ 100,000 view ታገኛለህ። መጽሐፍ ቅዱስ ቲክቶክ አይደለም፣ አይቆራረጥም፣ አይቆራረጥም። ቆራርጠውና ታያለህ። የዘላለም እሳት ይቆራርጣል። ሃሌሉያ። መጽሐፍ ቅዱስ ቲክቶክ አይደለም በሉ። ይቀጥላል። ከዚህ በኋላ እናቱ ቀጥሎ ወንድሞች ኢየሱስ ወንድሞች በቃ ዮሐንስ ወንድሞች ካለ እኔ ማነኝና ነው የምሸቀጠው? ወንድሞች በቃ ወንድሞች ለምን ተጻፈ? የማያምኑ ያውም አብሮ። ከዛስ ደቀ መዛሙርቱም ወደ ቅፍርናሆም ኖሩ ወረዱ። በዚያም ጥቂት ቀን ኖረ። ከዛስ የአይሁድ ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። ፋሲካ ቀርቦ ነበር፣ ወደ ኢየሩሳሌም። በመቅደስም በሬዎችና በጎችን እርግብ የሚሸጡትን ገንዘብ ለዋጮችን ተቀምጠው አገኘ። የገመድ ጅራፍ አበጅቶ፣ ሰብሰብ በሉ፣ share አርጉት፣ share አርጉት፣ ተመልከት። የገመድ ጅራፍ አበጅቶ፣ አሁንም አምላክነቱን ነው የሚገልጠው ዮሐንስ። አበጅቶ፣ እሺ፣ ሁሉንም በጎች በሬዎችን ከመቅደስ አወጣቸው፣ የለዋጮችን ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉ አላቸው። Wow! አሁን ምንድን ነው የምታየው? ማንም መብት የለውም። ልንገርህ፣ መቅደስ መጥቶ በጅራፍ ማባረር፣ የሰው ገንዘብ መገልበጥ፣ የሆነ መገለባበጥ የዱርዬነት የአረመኔነት ተግባር ነው አይደል? ሰውኛ ቢሆን ኢየሱስ ያደርገው አምላክነቱ ነው የተገለጠው፣ ልጅነቱ ነው፣ ባለቤትነቱ ነው፣ የመቅደሱ ባለቤት መሆኑን፣ የአባቱ ቤት የእርሱ ቤት የሐዌ ነው። በዛ መቅደስ በታቦቱ እየተገለጠ ስርየት ይቀበል የነበረ መሆኑ ነው። ገንዘቡን ገለበጠ፣ ንግዳቸውን ገለባበጠ፣ በጅራፍ በሬዎቹን ምናምን እየገረፈ አባረረ፣ አስወጣ፣ ጠራርጎ። መሪዎች አሉ የመቅደሱ። እሱ ምንም አይደለም እኮ አሃ የማንም ፈቃድ አያስፈልገውም ለሱ አምላክነቱን ለመግለጥ። አየ፣ በስጋ የተገለጠ አምላክ መሆኑን ገለጠ። ዮሐንስ አምላክነቱን የማይገልጥ ነገር አልጻፈም። ከሌሎች ወንጌል ይለያል ያለው ለዚህ ነው። ይህ የገረፈ brother ምን ያሳያል? ማቴዎስ ላይ አይተናል። ይሄ ጌታዬ ኢየሱስ ክርስቶስ በሚመጣበት ቀን የዘይትና የጨርቅ ነጋዴ በእግዚአብሔር ቤትና በእግዚአብሔር ቃል ላይ የሚነግዱትን ሁሉ ገለባብጦ ወደ ዘላለም እሳት እንደሚጥላቸው ማረጋገጫ ነው። ይሄ ዛሬም ቢሆን አይቀበልም። ገዢዎችንና ሻጮችን አስወጣ ነው የሚለው። Take care። የእግዚአብሔርን ጸጋ ልትገዙ የምትፈልጉ እናንተና ገንዘባችሁ ጥፉ የሚል የተደላደለ ማዕተብ ያለበት የእግዚአብሔር ቃል ስላለ ጥንቃቄ ማድረግ ይገባቸዋል። እግዚአብሔርን እንደ እግዚአብሔርነቱ መጠን ልናከብረው ይገባል። እሱ አክብሮን በነፃ የሰጠንን ነገር እኛ ተመን ስናወጣለት እግዚአብሔርን ማቃለል ነው። ቤተ ክርስቲያን የንግድ ቦታ አይደለችም። የቅዱሳን ኅብረት የንግድ ቦታ አይደለም። መነገድ ይቻላል። ወጥቶ እንድትነግዱ፣ እንድታተርፉ፣ ገንዘብ እንዲኖራችሁ፣ እንድትበለጽጉም፣ ለሌላው እንድታካፍሉ፣ ለሌለው ሁሉ እንድትሰጡ የእግዚአብሔር ፍቃድ ነው። ነገር ግን የእግዚአብሔር ቤት ባለቤት አለው። ቤቱ ቤተ ክርስቲያን የሰው አይደለችም፣ የክርስቶስ ናት። የአባቴ ቤት ነው ያለው፣ የክርስቶስ ቤት ናት። አሁን የቤተ ክርስቲያን ራሱ ነው። ቤተ ክርስቲያን ላይ ጸጋ ሲቸረቸር ማለት ነው። ጸጋ ሲቸረቸር እግዚአብሔር ዋጋ ተመን ሲወጣለት ከዚህኛው ቤት ገርፎ ካባረረ ይሄ ዘላለማዊ ፈራጅነቱን የሚያሳይ በመጨረሻ ጠርጎ ወደ ዘላለም እሳት እንደሚጥላቸው የሚያሳይ ነው። አትጠነቀቅም? ትጠነቀቃለህ። እግዚአብሔርን ትፈራለህ? አትፈራም? በነፃ ያዳነህን በነፃ የሰጠህን ጌታ እንዴት አውርደህ በአንተ ተመንና ንግድ ታደርገዋለህ? ንግድ ታደርገዋለህ። ይኸውልህ ክርስቶስን ለንግድ ካደረግከው ትጠፋለህ። በቃ እኔ 100% ነው የምነግርህ፣ ትጠፋለህ። ለምን መሰለህ? ይሁዳ ክርስቶስን ለንግድ አድርጎታል። ከክርስቶስ ኮረጆ ይሰርቃል፣ ኢየሱስንም በ30 ብር ሸጦታል። ስለዚህ ጠፋ እንጂ አልዳነም። ለእምነቱ አልማለደለትም። የክርስቶስ ምልጃ የሚሰራው ለትሑታን ለየዋህነት ቸርነቱን አምነው በገዛ ስራቸው ሳይሆን በእሱ ስራ እንደጸደቁ አምነው ክብርን ሁሉ ለእግዚአብሔር ለሚሰጡ ብቻ ነው የሚሰራው፣ ብቻ ነው የሚሰራው። ኦ የኔ ነገር አይገባበትም፣ የኔ ሳንቲም የእሱን ጸጋ አይገዛም ማለት መቻል አለብን። እኔ በሳንቲም አይፈውሰኝም። ዶክተር ጋ ነው ሄጄ ሳንቲም የማወጣው። ጌታ ጋር ግን በነፃ ነው። ለምንድን ነው እኔ ገንዘብ ሲሰጠኝ ሰጥቶኛልና የምሰጠው ከዛ ላይ ለእግዚአብሔር ክብር እሱን ለማምለክ እንጂ እሱን ልተምንና አይደለም። ትእዛዙ እሱን ማክበር ማምለክ ስለሆነ ነው። ለድሃ ብናካፍል፣ እርስ በርስ ብንካፈል አምልኮ ስለሆነ ነው። ተመን ካወጣለት ለእግዚአብሔር እመነኝ እልሃለሁ ጥፋት ነው። እግዚአብሔር መነገጃ ማትረፊያ አይደለም። እግዚአብሔር ማትረፊያ አይደለም። ለዚህ ላሳያችሁ እኔ የእግዚአብሔርን ቃል ከዚህ በፊት አጥንተናል ይመስለኛል ካልረሳችሁት በስተቀር ጢሞቴዎስ ላይ ምን እንደነገረን ምዕራፍ 6 ላይ እንደዚህ ያለን አይደል? ምን አይነት ሰዎች እንዳሉ ሲነግረን ምዕራፍ 6 ላይ እንደዚህ አለ። እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳች አያውቅም። ከክርስቶስ ትምህርት ፈንገጥ ካለ ትዕቢተኛ ሰባኪ ነው፣ ትዕቢተኛ ነቢይ ነው፣ ትዕቢተኛ ሐዋርያ ነው፣ ትዕቢተኛ ነው፣ ሐሰተኛ ነው የሚሆነው። ከክርስቶስ ትምህርት ጋር የማይስማማ የትኛውም መጽሐፍ ቢጽፍ ሰው በትዕቢት የተነፋ ነው። ቢያስተምር ምን ቢያደርግ በትዕቢት ተነፍቷል፣ አንዳች አያውቅም። ነገር ግን ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃል። Okay። ከእነዚህም ቅናትና ክርክር፣ ስድብን፣ ክፉ ሐሳብ፣ እርስ በርስ መናደድ ይወጣሉ። አእምሯቸው በጠፋባቸው እውነትን በተቀሙ እግዚአብሔርን መምሰል ማትረፊያ፣ እግዚአብሔርን መምሰል፣ መንፈሳዊ መሆን፣ ክርስቶስን መከተል፣ ክርስቲያን መሆን ትርፍ ማግኛ፣ ገንዘብ ማግኛ በሚመስላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ። ይሰማል። የተወደዳችሁ ፍቅሮች፣ ራቅ ከእንደዚህ ካሉት። ክርስቶስ መነገጃ ትርፍ ማግኛ ምናምን አይደለም። እና ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። መንፈሳዊነት ጌታን መምሰል ትልቅ ትርፉ ነው ለአንድ ክርስቲያን። ለምንም ሳይስገበገብ በታማኝነት መኖር፣ ዋጋ እየከፈለ እየተሰደደ እየተሰደበ በብዙ ነገር ማለፍ ትርፉ ነው፣ ክብሩ ነው፣ ሞገሱ ነው በእግዚአብሔር ፊት። ነገር ግን በእግዚአብሔር ትርፍ ማግኛ የመሰላቸው ሰዎች በትዕቢት የተነፉ ናቸው፣ አንዳች አያውቁም። ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃሉ አለ። ማን ወደ ዓለም ምንም እንኳ አላመጣንም፣ አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረ እሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ፣ ኤኬ ተባረክ፣ thank you, welcome። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞት በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸው ወጉ ይላል። ገባችሁ? ስለዚህ የእግዚአብሔርን ነገር በቤተ መቅደስ እየሸጡ ገንዘብ ሲለውጡ ምናምን ንግድ ቦታ ሲያደርጉት ክርስቶስ ጅራፍ አበጅቶ ያባረራቸው እየገረፈ ያስወጣው ከብቶቹን ገበታውን የገለባበጠው ምናምን ምን ብሎ ነው? የአባቴ ቤት የንግድ ቤት አታረጉትም። ቤተ ክርስቲያን የማን ቤት ናት? የእግዚአብሔር ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የክርስቶስ ናት። ስለዚህ ንግድ ካለ ጌታ አለመቀበሉን አንድ ያሳያል። ሁለተኛ መነገድ ይቻላል፣ በውጭ ይቻላል። የእግዚአብሔርን ጸጋ ነው መነገድ የማይቻለው። አየህ፣ የእግዚአብሔርን ጸጋ እና ቤተ ክርስቲያን ውስጥ ንግድ አይቻልም ነው እንጂ የትም ንግድ ቤት ከፍተህ መነገድ ትችላለህ፣ ፈቅዶልሃል። አንድ ይሄ አየህ አምላክ ነው፣ እሱ ፈራጅ ነው። መለኮትነቱን እየገለጠ ነው ያለው። Okay፣ ክብር ለኢየሱስ ይሁን። አፈሰሰ፣ ገበታቸውን ገለበጠ፣ እርግብ ሻጮችን ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉ አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህንም ስለምታደርግ ምን ምልክት ታሳየናለህ አሉት። የመቅደሱ መሪዎች ደነገጡ። ያለ ፍቃድ ገብቶ ይህን ሲያደርግ ማን ቢሆን ነው አሉ። ምን ምልክት ታሳየናለህ እንዲህ ለማድረግ ክርስቶስ ነው እንዴ ምናምን ተባባሉ። ጌታም እንዲህ አለ፣ ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ አለ። ምንድን ነው? ምን ማለት ነው? በድርጊትም በንግግሩ ምንን እየገለጠ ነው? አንድ ሰው በ comment ይንገረኝ የገባው ምንን እየገለጠ ነው? ባጭሩ ማለት ነው። አምላክነቱ ሂሩትዬ ጌታ ኢየሱስ ይባርክሽ። አይሽ አፍርሱት አነሳዋለሁ። አየህ የሞተን የሚያስነሳ okay፣ የራሱን ቤተ መቅደስ ሰውነት ማስነሳት የሚችል መለኮት መሆኑን እየገለጠ ነው። Brother sister፣ ዮሐንስ ወንጌል ስለ ክርስቶስ አምላክነት ነው የሚያወራው። የእግዚአብሔር ልጅነት ነው የሚያወራው። ከዘላለም ልጅ መሆኑን ነው የሚያወራው። ሌላ ዓላማ አጀንዳ የለውም። የክርስቶስን ንግግር የጻፈልን ድርጊቱን የጻፈልን ዮሐንስ እርሱ የሕያው የእግዚአብሔር ልጅ መለኮት መሆኑ ዘላለማዊ ልጅ መሆኑን አምነን እንድንድንበት ነው። ሌሎች አጃቢዎች የገቡት ጠቅላላ የእሱን አምላክነት የሚገልጡ ናቸው። የወይን ጠጁ የእሱን አምላክነት ይገልጣል። ውሃው መቀየሩ የእሱን አምላክነት ይገልጣል። አገልጋዮቹ እሱን አምላክ፣ ማርያም የእሱን አምላክነት የምትገልጥ ናት። ጠቅላላ ደቀ መዛሙርቱ የእሱን አምላክ የሚገልጡ እሱ አምላክነቱን እየገለጠ ነው። አነሳዋለሁ አላቸው። ማባረር፣ መፍረድ፣ መጥረግ የእሱ ፋንታ አነሳዋለሁ አለ። ኢየሱስ ክርስቶስ አባቱን ያስነሳው አይደል? መንፈስ ቅዱስ አስነሳው ይለናል። ራሱ ማስነሳ ነው። አየህ፣ አብ ያለው ወልድ አለው፣ ወልድ ያለው መንፈስ ቅዱስ አለው። አንድ መለኮት ነው፣ ሶስት አካል ያለ። ጌታ ይባረክ። የአብ የሆነ ሁሉ የእሱ ነው። የአብ የሆነ ሁሉ የማን የእሱ ነው። ለምሳሌ በስላሴ ውስጥ ሶስት ፍቃድ የለም፣ ሶስት መለኮት የለም። አንድ መለኮት፣ አንድ ፍቃድ፣ አንድ ገዥነት ነው ያለው። ስለዚህ የአባቴን ፍቃድ ነው የማደርገው ካለ ያ ፍቃድ የእሱም ነው። እኔ ከራሴ የማደርገው ነገር የለም ካለ already ሌላ ፍቃድ የለም፣ የሚያደርገው ነገር የለም። Okay፣ እዚህ ጋር አምላክነቱን ገልጠ አነሳዋለሁ አላቸው። በ3 ቀን ምን ምልክት ታሳየናለህ አሉት። ኦ አጋንንት ማስወጣት አምላክነቱን አይገልጥም። እዛ ጋር ቢያሳያቸው መገልበጡ አምላክነቱን ያሳያል። ለዚህ ማረጋገጫ ከቤተ መቅደስ የአባቴ ቤት ለማለት አንተ ባለቤት ለመሆን የአባቴ ቤት ለመሆኑ የሕያው የእግዚአብሔር ልጅ ክርስቶስ ለመሆን ምን ምልክት ታሳያለህ? አፍርሱት ቤተ መቅደሱን በ3 ቀን አነሳዋለሁ አለ። ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። አፍርሱት በ3 ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጻሕፍትንና ኢየሱስ የተናገረውን ቃል አመኑ። 46 ዓመት የተሰራ መቅደስ በ3 ቀን ታነሳለህ ብለው እነሱ የሚያስቡት ስለዛ ነው። እሱ የሚያወራቸው ሚስጥሩን እየገለጠ ነው የሚያወራቸው።
ስለ ሰውነቱ ቤተ መቅደስ ነው የሚያወራው። ስለዚህ ኢየሱስ ትንሣኤና ሕይወት ነው። Okay፣ አምላክ ነው እሱ። ገርፎ ማባረሩ አምላክነቱን፣ ወይን ጠጅ መቀየሩ፣ ውሃውን መቀየሩ አምላክነቱን፣ አረ ስንቱን ማርያምን አንቺ ሴት ማለቱ አምላክነቱን፣ ንግግሩ አምላክነቱን፣ የአባቴን ቤት ምናምን ስለ አምላክነቱን ክብሩን ገለጠ ይለናል። ይሄን ነው የሚያሳየን ዮሐንስ። እሺ፣ አንተስ በ3 ቀን ታነሳዋለህ አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ሲል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍትና ኢየሱስ የተናገረውን ቃል አመኑ። By the way መጽሐፍትንና ኢየሱስ የተናገረውን ቃል ያመኑት ከሙታን ከተነሳ በኋላ ለምን ይመስላችኋል? ኢየሱስም በመዝሙራትና በነቢያት በሕግ በሙሴ ሕግ እንደተጻፈው ስለ እኔ አልነገርኳችሁም ነበረን? ይፈጸም ዘንድ ነው መጽሐፉ አላቸው። Okay፣ 39ኙን ብሉይ ኪዳን መጽሐፍ ጠቀሰላቸው። ከዛ በኋላ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ነው የሚለው። አሁን አእምሯቸው ስለተከፈተ ከትንሣኤ በኋላ መጽሐፍትን በጣም ነው ሐዋርያት ያስተውሉ የነበረው። ኢየሱስ ከመሰከረለት፣ ኢየሱስ ክርስቶስ ስለ እኔ የሚናገሩ መጽሐፍ ካለለት ከ39ኙ ውጪ መጽሐፍ የለም። ኢየሱስ የመሰከረለት 24ቱ ወይም 39ኙ የብሉይ ኪዳን መጽሐፍት በነቢያት፣ በመዝሙራት፣ በሕጉ ብሎ ነው የተናገረው እና ሉቃስ 24 ላይ ታገኙታላችሁ፣ ቁጥር 44 ላይ። አእምሯቸው ምን አለ? ከፈተላቸው። አሁን አስተዋሉ። ስለ ሰውነቱ እንደተናገረ ከሙታን ከተነሳ በኋላ መነሳቱ መጽሐፉን ተደምሮ ኢየሱስ የተናገረውን እንዲሁም መጽሐፉን አመኑ። ብዙ ሰዎች በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በእርሱ አመኑ። ነገር ግን ኢየሱስ ማንም ሊመሰክር አያስፈልገውም። ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር። ራሱ በሰው ያለውን ያውቅ ነበር። አመንን ስላሉ አማኝ ናቸው አይልም። ኢየሱስ በሰው ሁሉ ያለውን ያውቅ ነበር። ልብና ኩላሊትን ይመረምር ነበር ማለት ነው። Look፣ ዮሐንስ እየጻፈ ያለው፣ እየነገረን ያለው ዮሐንስ ምንድን ነው ወዳጆች? እስካሁን ምንድን ነው ያያችሁት? ምዕራፍ 2ን ጨረስን፣ 3ን ነገር እናያለን። ሰዎች አመኑ፣ ምልክትን አዩ፣ ያደረገውን አይተው አመኑ። ማንም ስለ ሰው እንዲመሰክርለት አይፈልግም ኢየሱስ። ለምን? አይተማመናቸውም ነበር። የምራቸውን አይደለም ያመኑት። አሁን ለዚህ እኮ ነው ማያምን አለ በመካከላችን ስንል፣ ኧረ እንዴት ኢየሱስ ብሎ ጠርቶ ተጠምቆ ምናምን ትለኛል። ለምን motive እንደሚኖር እኔ አንዴ ያስታውሳለሁ፣ ነግራችኋለሁ። ልጅቷ የህብረት ልጅ ናት እና አንድ ልጅ ይከተላታል፣ አሕዛብ ነው፣ እና ነገረችኝ። ይህ ልጅ እንደዚህ እንደዚህ፣ ይህ ልጅ የመጣው አንቺን ፈልጎ ነው፣ ክርስቶስን ፈልጎ አይደለም። አይ እቀበላለሁ ብሎኛል አለች። አውቆ ነው አልኳት። ንስሐ አስገባው። እሺ እኔም ችግር confession አስደረግኩት። ከዛ ነገርኳት፣ ይኸውልሽ ራቂ፣ ተለይ፣ እንዳትታለይ፣ further ይሄዳል አንቺን ለማግኘት አልኳት። የሚገርማችሁ ነገር ተምሮ ተጠመቀ፣ ተምሮ ተጠመቀ፣ ቤት ህብረት ተመደበ ምናምን። ይህ ሁሉ ሲሆን እየነገርኳቸው ነው። እኔ ምንም ውስጥ ያልተዋጠልኝ፣ እኔ እኮ ሰው ነኝ፣ አምላክ አይደለም። ግን ያው መንፈስ ቅዱስ ዝም ብሎ እንዲጎረብጠኝ ያደርግ ነበር ልቤ። እንደ ኢየሱስ አውቄ አይደለም፣ እኔ በጥርጥር ነው፣ ጥርጥሬ የተሳካ እንጂ። ከዛስ ሁሉን ነገር አድርጎ ከዛ በኋላ already ይህን ያህል ነው የቤት ህብረት ከተያዘ፣ ደቀ መዝሙር ከተማረ፣ ጥምቀት ያውም ሙሉ ወንጌል ከዛ ምን ብላ እሺ ያለችው ተጋቡ ማለት ነው ብሎ በዛው። ከዛስ ቤቱ እንዳስገባት እግርሽን ብታነሺ ሰብርሻለሁ አላት። ይኸው ከ8 ዓመት በላይ መንገድ ላይ አንድ ቀን አግኝታኝ አለቀሰች። ለዚህ ነው የተጠመቀ ሁሉ የሚያገለግል ሁሉ አማኝ አይደለም ማለት እንችላለን ፍሬውን ስናይ። ለምን ኢየሱስ አመንን ያሉትን ኦ አመናችሁ ጎሻ አይደለም የሚለው፣ ዛሬ 100,000 ሰው ተጨመረ አይደለም የሚለው፣ በሰው ሁሉ ልብ ያለውን ያውቅ ነበርና አይተማመናቸውም ነበረ። ምን ማለት ነው? ልብና ኩላሊትን የሚመረምር አዋቂ ነው እሱ። ነገንህም የሚያውቅ ነው፣ ዛሬንም የሚያውቅ ነው፣ motive ንም የሚለይ አምላክ ነው እያለ ነው ዮሐንስ። እግዚአብሔር ይባረክ። ሰምታችኋል። በዚህ አጋጣሚ በአንድ ድንጋይ ሁለት ወፍ እንደሚባለው ምስክርነቱም የሆነ ነገር ይሰራላችኋል ብዬ አሰብኩ። ለመናገር አስቤው አይደለም፣ መጥቶብኝ ነው። ግን የክርስቶስ ኢየሱስ አምላክነት የተገለጠበት መጽሐፍ ነው የዮሐንስ ወንጌል። እያጠናን ያለነው እያንዳንዷ ድርጊትና ንግግሩ ከአምላክነቱ በስተቀር ምንም አያሳየንም። ይሄ ሰው ሥጋ የሆነው ቃል መሆኑን የሚተርክ ነው የዮሐንስ ወንጌል። ይህን እያየን እንቀጥላለን። ምዕራፍ 3 ነገ እናያለን። ምዕራፍ 3 ነገ እናያለን። ሰላም ናችሁ የተወደዳችሁ? ገብቷችኋል? የገባው ብፁዕ ነው። ክብር ለጌታ ለኢየሱስ ይሁን። ነገ ምዕራፍ 3 እናያለን። አሁን ሰላም ልትሉን ትችላላችሁ።